فاسألوا أهل الذكر إن كنتم لا تعلمون.
والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فيا أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته. የተከበራችሁ የዚህ ፕሮግራም ተከታታዮች ወንዶችም ሴቶችም፣ አልሐምዱሊላህ በተባባልንበት በቀጠሯችን ሰዓቱንም አክብረን በቀኑም አላህ በሰላም ያገናኘን ጌታ ለአላህ ክብር ሰላም ይገባው፣ ምስጋና ይገባው። እንግዲህ እንደተለመደው ከእናንተ በኩል የሚቀርቡልን ማነው ጥያቄዎች በማስተናገድ ያለንን ወደ ህዝባችን ኢለል ኡመት ኢስላሚያ ጠቃሚ የሆኑ ነገሮችን በእናንተም በኩል እየጠየቃችሁ፣ ጠያቂው ብቻ ሳይሆን እየተጠቀመ ያለው አዳማጩም ብዙ ማነው ትምህርት ሰጭ ስለሆነ ጠቃሚ የሆኑ ማነው ጥያቄዎቻችሁ እና ግልጽ የሆኑ ጥያቄዎቻችሁ እንዳይለዩን ማነው አደራ እያልኩኝ፣ ባለፈው ከስልክም ማነው የደረሱን ጥያቄዎች አሉ፣ በፌስቡክም የደረሱ አሉ። ከእናንተ በኩል እንግዲህ የስልክ መልእክቶች ማነው እስከሚመጣ ድረስ ባለፉት ጥያቄዎች ነው የምንጀምረው ኢንሻአላህ። አንድ ወንድማችን ባለፈው በስልክ ያቀረበው ጥያቄ ባልተቤቴ ጋር በሰላም በምንኖርበት ሰዓት የሆነ ስጦታ ነገር ማነው ሰጥታኝ ነበር፣ ግን ከጊዜ በኋላ በመካከላችን አለመስማማት ማነው ተፈጥሮ ተፋታን። ከዛ በኋላ ጠየቀችኝ ያን የሰጠችኝን ነገር የሚል ነው እንግዲህ ያቀረበው። እንግዲህ አጥያ ስጦታ ማነው ሲባል ከሚስትም ሆነ ከሌላ አንድ ሰው ከተሰጠ ያው ንብረቱ ነው፣ ሚልኩ ይሆናል። የሰጠውን ሰው ማነው መመለስ አይፈቀድለትም። እና አሁንም እንግዲህ ባለቤትህ በስጦታ መልኩ ማነው ከሆነ በደስታ ጊዜ ማነው ሰጥታህ እንደገና ሲከፋት መልስልኝ ብላ ማነው መጠየቅ አትችልም፣ መልከዋል። ምናልባት ማነው በብድር መልክ ከሆነ ከተፋታችሁም ሆነ ካትፋቱ ወይንም ማነው ጠይቃህ ቀርቶ ባትጠይቅህም ማነው የመመለስ ግዴታ ይኖርብሃል። እና የሴት ስጦታ ማነው ለባሏ ሶደቀቱን ወሲላ ነው የተባለው። አንዲት ሴት ለባሏ አንድ ድርጊት ስታደርግለት ማነው እሷ የተሻለችውን ማነው ከሱ ከሆነች ትልቅ አጅር ማነው እንደምታገኝ በሁለት መልኩ ነው ረሱል አለይሂ ሰላቱ ወሰላም ያው መልካም የመስራት የሶደቃ ማነው አጅርና እንደዚሁም የሲለተ ረሂም ዝምድናን ማነው የመቀጠል አጅር እንደምታገኝ ለአንዲት ሶሐቢያ ማነው ይህን ምክር አስተላልፈዋል። አብዱላህ ብን መስዑድ ባልተቤት ማለት ነው። እና ስለዚህ ባልተቤትህ በሰጠችህ ነገር ስጦታ ማነው ከሆነ ትውስት ወይንም ብድር ካልሆነ ብትጠይቅ እሷም አይገባትም፣ አንተም ማነው የመመለስ ግዴታ የለብህም። በዚህ መልኩ ይህንን እንመለከተዋለን። ወቢላሂ ተውፊቅ። ሌላ ማነው እንደዚሁ የደረሱን መልእክቶች ባለቤቴን በጣም ወዳታለሁኝ፣ ግን እሷ ማነው ብዙ ጊዜ ከሌሎች ሰዎች ጋር ማነው ስታወራ ሳያት በጣም እየከፋኝ አኮርፋታለሁኝ። ይህንንም እየነገርኳት እንደገና እሷም ተጸጽታ ይቅርታ ትጠይቀኛለች። ግን አሁንም ተመልሳ እዛው ቦታ እያገኘኋት ነው። በትዳራችን ላይ በጣም ስጋት እያደረብኝ ነውና ምን ይሻለኛል? ምን ትመክሩናላችሁ ሁለታችንም የሚል ነው እንግዲህ ወንድማችን ያቀረበው። እንግዲህ አንድ ሴት ባለትዳር ማነው ሴት ቀርቶ ኢንሻአላህ እንመጣበታለን። Hello፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
ሰላም አልሐምዱሊላህ።
ሰላት ላይ አዛን ከማለቱ አንድ ሰዓት ግማሽ ሰዓት አስቀድመን መስገድ እንችላለን?
ድምጽ አልተሰማኝም። ምን ነበር?
ሰላት ለይል።
ሶላተ ለይል።
ናም አዛን ሶስት ሰላት አዛን ከማለቱ ከአንድ ሰዓት እና ከግማሽ ሰዓት በፊት መስገድ እንችላለን?
ከግማሽ ሰዓት ማለት እሺ፣ የመቼው ሰዓት ጧት ነው?
ላ ሱብህ ሳያደርስ ከማለቱ በፊት።
አዛን ከመደረጉ በፊት።
ና።
ጥሩ ኢንሻአላህ። እሺ ሌላ አለሽ?
እና ደግሞ ገላችን በታጠብንበት ገስሎ ልብስ ሳንለብስ ውዱእ ማድረግ እንችላለን?
ገላችንን
በታጠብንበት ልብስ ሳንለብስ ውዱእ ማድረግ እንችላለን?
ልብሱ ምንድነው? ጧሃራ አይደለም ነው?
ላ ያኒ በታጠብንበት ልብስ ሳንለብስ
ውዱ ማድረግ ማለት ነው። ራቁት ሆኖ
ይቻላል።
እሺ መልሱን ትናለን።
አንድ ሌላ ደግሞ
እሺ
ኢቃም እኛ ፈርድ ሰላት ስንሰግድ ኢቃም ማለት አለብን?
ኢቃም
ማለት አለብን ወይ?
እሺ ኢቃም። እሺ ሌላ አለሽ?
በስ ሽክራን።
መርሐባ። ለመልሱም እንመለሳለን ማለት ነው። የጀመርኩትን እንግዲህ ጨርስና እንግዲህ ወንድማችን ከባልተቤቱ ጋር ማን ነው በጣም እንደሚወዳት ነው ያስቀመጠው። አልሐምዱሊላህ አላህም እንደዛው ነው ያለው። እንግዲህ ጀዐልና በይነሁም መወደተ ወረህማ ነው ያለው። ባልና ሚስት ማነው ሲተዛዘኑና ማነው ሲፋቀሩ ማነው ደስ ይላል። ይህ ሁኔታ እያለ ግን ከባልተቤቱ በኩል ማለት ነው ይህ ሁኔታ ማነው መታየቱ ከአጅነቢ ባዳ ማነው ከሆኑ ሰዎች ጋር ብዙ ማነው መሳሳቅና መነጋገር ማነው ማብዛቱ ከሷ በኩል እንግዲህ ተገቢ ነገር አይደለም። እንኳን በትዳር ላይ ሆና ትዳርም የሌላት ሴት ብትሆን ማነው ከአጅነቢይ ጋር ዝም ብሎ ማነው ትርፍ ንግግር ማውራት ጥሩ አይደለም፣ አይፈቀድም። እና ከዚህ አይነት ማነው ባህሪዋ ብትቆጠብ ከሷ በኩል ያንተንም ሐቅ ማነው ስትጠብቅ አላህም ማነው እንደሚወድላትና ጥሩ አጅር ማነው እንደምታገኝ ነው። እና ካንተ በኩልም ደግሞ ምናልባት ትነጋገራለች ከሌላ ጋር ማነው የምትለው ከባዳ ጋር እና ወይንም አጅነቢይ ጋር ከሆነ ነው እንግዲህ የሚያስቆጣውና ወይንም እንትን የሚያስኮርፈው ማለት ነው። ያ ታይሆን ግን ከዘመድ ጋር ከቤተሰቦቿ ጋር ከሷ ማነው መህረም ከሆነው ጋር ማነው ከሆነ ዝምድና መቁረጥም ማለት ነው እንዳይፈጠር ካንተም በኩል ማነው መጠንቀቅ ያለብህ ነገር ይኖራል። ከሷ በኩል ደግሞ ከአጅነቢይ ጋር ማነው ከሆነ በተለይ በጣም ልትጠነቀቅ ማነው ይገባል። ወግ ተተወራ እንግዲህ ያው ከምላስ መታየት ማውራት ሌላ ነገር ማነው ሊፈጠር ስለሚችል ስለዚህ ማነው ባልተቤትህ ከዚህ ጉዳይ ማነው ወይንም ተይ ችግር ልትቆጠብ ተገቢዋ ነው። አላህ ግዴታ ያደረገባት ነገር ነው። ያንተ መቆጣት አንተ ስለተቆጣ ብቻ ሳይሆን አላህም ማነው ስለሚቆጣባትና ስለማይወድላት በዚህ ሁኔታ መቆጠብ ይኖርባታል እላለሁ። እንግዲህ እሷም አንተ እንደምትወዳት እሷም ማነው እንግዲህ ወዳህ ትዳራችሁን አላህ እንዲያበጅላችሁ አላህን ተስፋ እናደርጋለን ኢንሻአላህ። ወደ እህታችን ማለት ነው ወደ ያቀረበችው ጥያቄ ስንመጣ የሌሊት ሶላት ማን ነው መጨረሻ ላይ ለንጋት ጥቂት ሲቀረው መስገድ ይቻላል ወይ የሚል መሰለኝ። እንግዲህ ስልክ ላይ ጥራት እንኳን ብዙም ባይኖረው እንግዲህ ሶላተ ለይል ረሱል አለይሂ ሰላቱ ወሰላም እንደውም መጨረሻ ላይ እንዲናደርግ ነው የሚመረጠው። اجعلوا آخر صلاتكم بالليل وترا፣ ሌሊት ሶላታችሁ ላይ ማለት ነው ስትሰግዱ መጨረሻ ላይ አድርጉት። ወቅተ ሰሐር آخر الليل መጨረሻ ይሆን ማን ነው ሱቢህ ማን ነው ደረሰ አልደረሰ ብሎ ጥርጣሬ ላይ ማን ነው ሰውየው እስከሚወድቅ ድረስ አዘግይቶ ማን ነው መስገዱ በጣም የተመረጠና የተፈለገ ነው ማን ነው። ሶላት ለይል አኺር መሆኑ እንደውም የተመረጠ ነው ማን ነው መጀመሪያ ላይ ማን ነው ከመስገድ ምናልባት ነቃለሁ ብሎ ለተማመነ ሰው በስልክም ይሁን በተለያየ ነገር ማለት ነው። እና ይሄን ይመስላል ኢንሻአላህ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ነው ኡስታዝ።
መርሐባ። እሺ
የተወሰኑ ጥያቄዎች ነበሩኝ። አንድ ሰው ጀማዓ አንድ ረካ አመለጠውና
ድምጽ እስቲ።
አንድ ሰው ጀማዓ አመለጠው አንድ ረካ
አንድ ረካ እሺ
አመለጠውና በኋላ ያን ኢማም ከሰላመተ በኋላ ተነስቶ ሶላቱን በሚሞላበት ሰዓት ሰዎች በፊት ሲያልፉ እንዴት ነው ሶላቱ ይበላሽበታል አይበላሽበትም? ኃላፊዎች ይወነጅላሉ አይወነጅልም የሚል ነበረ።
እሺ
ሌላኛ ጥያቄ እንደገና ደግሞ ተከታው ሰውዬ ፋቲሃ የሚያነበው ኢማሙ ፋቲሃ ቀርቶ ተጨረሰ በኋላ ነው ወይስ አብሮ ማንበብ ይችላል የሚል ነው።
ድምጽህን ጮክ፣ ድምጽ አልተሰማም።
ጀህር በሚቀራበት ሰዓት ኢማሙ።
እሺ
ሌላኛው ጥያቄ ደግሞ አንድ ክርስቲያን ልጅ ነበረች፣ ሰለመች። እዚህ ዘመድ የላትም እና ደግሞ ቃዲን ኒካህ እንዳያስራት ህጋዊ አይደለችም፣ ህገ ወጥ ነች፣ ኢቃማ የላትም፣ ወንድም የለውም፣ እሷም የላትም። ምን አይነት ሰው ነው ኒካ የሚያስርላቸው እነዚህን ሰዎች?
እሺ ይሄ ነው።
ሌላ ጥያቄ፣ ሌላ አንዲት ሴት ልጅ ነበረች። ቤተሰቦቿ አልወደዱላትም ከሌላ ወንድ ጋር እንድትጋባ ማለት ነው። ሰውየውን አልወደዱትም እና ይቺ ደግሞ በጣም ተወደዋለች። እንዴት መሆን ነው ያለባት? ጅዳ ነው ያለችው። ካዲ እንዲያስርላት አሁንም ህጋዊ አይደሉም።
ይህንኛው ጥያቄ ምንድነው?
ሙስሊም ልጅ ነች አንዷ ማለት ነው።
ሙስሊም ናት። እሺ።
እና ሌላ ሰው አገባለሁ ስትል ቤተሰቦቿ አልፈቀዱላትም፣ ወኪልም አላገኘችም። እና ስለዚህ ይቺ ልጅ ምንድን መሆን ነው ያለባት? ሂዳ ሸሪዓ እንዲያስራት ህጋዊ አይደለችም።
እሺ ኢንሻአላህ ለመመለስ እንሞክራለን።
ሰላም አለይኩም ወራህመቱላህ።
አዮ አለይኩም ሰላም። እናታችን ያቀረበችው ጥያቄ ስለ ሶላተ ሌይል መጨረሻ ላይ ማነው መሆኑ በጣም የተመረጠ ነው። ነቃለሁ ብሎ ለተማመነ ሰው፣ ለፈራ ግን ለሰጋ ሰው ማለት ነው መጀመሪያ ላይ ማነው መስገድ። አቡ ሁረይራን ረዲየላሁ ተዓላ አንሁ ነብያችን አደራ ካሉባቸው አንደኛው ማነው أن أوتر قبل أن أنام የሚል ሐዲስ ማነው ስላለ ለሚነቃ ሰው መጨረሻ ላይ ማነው መሆኑ የተመረጠ ነው። ሌላው ማነው ገላ ከታጠብን በኋላ ውዱ በምናደርግበት ሰዓት ራቁታችንን ውዱ ማድረግ ይቻላል ወይ የሚል ሁኔታ ነው። እንግዲህ ያው መቼም መጋለጥ የሚባለው ነገር ያንን በገለልታ ቦታ ተሆኖ መቼም ሰው የሚታጠበው በዛን ሰዓት እንግዲህ ለመታጠብ ሲባል ያው ተፈቅዷል መጋለጡ ለችግር ሲባል፣ ግን ውዱ ማነው ለማድረግም የሚያስገድድ ነገር የለም። ምናልባት በመታጠቡ ማለት ነው ውዱ ማነው አብሮ እዛው ይካተታል ይገኛል። ምናልባት ማነው እንግዲህ ውዱ የሚያስፈታ ነገር እንደ ብልት መንካት የመሰለ ማነው ካጋጠመ ውዱ ማነው ማድረግ እንደገና ታስፈለገ ልብሱን ከለበሰ በኋላ ወይንም ከለበሰች በኋላ ቢደረግ የተመረጠ ይሆናል ማለት ነው። ያ እንግዲህ ለዶሮ ለችግር ነው መጋለጡ የተፈቀደውና ሰፋ አድርገን ባንመለከተው የተሻለ ነው የሚሆነው። ግን ውዱ ማነው ከተደረገ ራቁቱ የመሆን ወንጀል አለው የለውም የሚል ነው እንጂ ለውዱ በኩል ማነው የሚያበላሽ ነገር ምንም አይኖረውም ማለት ነው። ሌላ ማነው እህታችን ያቀረበችው አሁን ሶስተኛ ጥያቄዋ ማነው ለሴቶች ኢቃማ አድርገው መስገድ ይችላሉ ወይ የሚል ነው። እንግዲህ ይህን ባለፈው ማነው ጥያቄ ማነው ቀርቦ ለማየት ሞክረናል። አዛንና ኢቃማ ኻሱል ሪጃል ለወንዶች ብቻ የተለየ ነው ብለው አቋም የያዙ ሰዎች አሉ። ሁለቱንም ማለት ነው። የተወሰኑት ደግሞ ማነው አዛኑን ነው እንጂ የምትከለከለው ኢቃም ማድረግ ማነው በግሏ ለብቻ ማነው በሚሰግዱ ጊዜና ይቻላል ተብሏል። ያው ኢቃም ማድረግ ይቻላል የሚለውን ማነው ብትይዥ ምንም ችግር የለውም። ያው ኢቃም አድርጎ ማነው ሴቶች መስገድ ይችላሉ። ሌላ ወንድማችን እንግዲህ ያቀረበው ጥያቄ አንድ ሰው ማነው ተኢማሙ ጋር ረካዓ ያመልጠውና በኋላ ረካ ማነው ቀዷ በሚያወጣበት ሰዓት ያን ያመለጠውን በሚሰግድበት ሰዓት ከፊቱ ማነው ሰዎች ያልፋሉ፣ እንዴት ነው በሶላቱ ላይ ችግር ይፈጥራሉ ወይ ነው የሚለው። እንግዲህ ማነው ኢማሙ በሚያሰግድበት ሰዓት የኢማሙ ሱትራ ለሙእሚኖች ማነው ሱትራ ነገር ነው፣ ሱትራ ተብሎ ማነው ይቆጠራል። ኢማሙ ግን ከጨረሰ በኋላ እሱ ሱትራ ማነው ያላደረገ ማነው ከሆነ ግድግዳ ወይንም ማነው ምሰሶ አካባቢ ማነው ከሌለ ለሚያልፉት ሰዎች ጥሩ አይደለም ማነው። ሌላ አማራጭ ማነው ካለ በዛ ማለፍ ወንጀለኛ ያደርጋቸዋል፣ ክልክል ነው ማለት ነው። አንተ ግን ሱትራ ያላደረክ ከሆነ ከፊት ቋሚ ነገር ማነው መከላከያ ካላደረክ የመገፍተር ማነው መብትና እድሉ አይኖርህም። ግን ማለፉ ማነው በእነሱ ላይ ችግር ነው በሚያልፉት ሰዎች ላይ ማነው። ሌላ ማነው ምንም አማራጭ ካልኖረ መቼም ቢያልፉ ማነው ለነሱ ይፈቅድላቸዋል ማነው። ቦታው ጠባብ ሆኖ በር ላይ ከሆነ የቆምከው ሊያልፉ ይችላሉ። ግን መጀመሪያ ማነው ሱትራ ማነው ማድረግ አስፈላጊ ነው። ኢማሙ ማነው በሚጨርስበት ሰዓት አንተ ከተቻለ ማነው ሱትራ ማድረግ ሶላቱ ላይ እንዳለ ቢሆን ጥሩ አማራጭ ነው። ይህንን ይመስላል ማለት ነው። ሌላ ማነው ስለ ቂራአት المأموم የሆነ ሰው ተኢማሙ ጋር ማነው አብሮ ፋቲሃን መቅራት ይችላል ወይስ ማለት ነው ለብቻው በኋላ ኢማሙ ማነው ቂራአቱን ተጨረሰ በኋላ ነው መቅራት ያለበት ወይስ አብሮ ይችላል ነው ጥያቄው። ምናልባት ማነው እንዳጠቃላይ ስንመለከተው ቂራአቱ ማነው ምንም ችግር የለውም አብሮ መቅራት ይችላል። ግን ኢማሙ ማነው ፋቲሃን ቀርቶ እንግዲህ አንዳንድ ኢማሞች ዝም የሚሉ ሰዎች አሉ። መርሐባ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ኡስታዝ፣ ልጅ ሲወለድ
ልጅ
አዎ፣ ከተወለደ በኋላ ማለት ነው።
አቂቃ መውጣት አለበት።
እሺ።
እኔ በዛን ሰዓት ስራም ስላልነበረኝ አላወጣውም ነበር ኡስታዝ። አሁን መስከረም 10 2 አመቷ ነው። እንዴት ላድርግ ኡስታዝ?
መርሐባ። እሺ እንመጣበታለን።
ይሄ ሁለተኛ ደግሞ ልደት የሚሉትን ነገር ማክበር ይቻላል?
ልደት
ልደት
ልጅ የተወለደበትን። እሺ ሌላ አለ?
በቃ ይኸው ነው።
አይ መርሐባ እንመጣበታለን። እሺ መልሱን ኢንሻአላህ። ቅራአቱል መእሙም ማን ነው ያለው እንግዲህ ወንድሜ ኢማሙ ማን ነው ቀስ ብሎ ማን ነው ፋቲሃን ከጨረሱ በኋላ ለመእሙሞቹ እንዲቀሩ ማን ነው ዝም የሚሉበት አጋጣሚ አለ። ያው ሱና ነው የሚል አቋም ስላለ አንዳንድ እንደዛ የሚያደርጉ ከሆነ ሰክታ በሚያደርጉበት ቀስ ብሎ እሱ በሚቀራበት ሰዓት ማን ነው ቢቀራ የተመረጠ ነው እንጂ አለዛ አብሮ ማን ነው ተኋላ ተኋላ እኩል መሆንም ግን ጥሩ አይደለም። እኩል መሆን ጥሩ አይደለም፣ መቀደምም የለበትም በቂራአቱም ቢሆን ማለት ነው። በሩኩ በስጁድ ማን ነው መቀደሙ ክልክል እንደሆነ በቂራአት በሚያነባቸው ንባብ እያወቀ ማን ነው መቀደም የለበትም። ስለዚህ ማን ነው አብሮ ከኋላ ከኋላ ማን ነው መቅራት ይቻላል። ወይንም ማን ነው ኢማሙ ፋቲሃውን ከጨረሰ በኋላ እሱ እንደገና ማን ነው ወደ ሱራ ሲገባ መቅራትም ይቻላል። አልአምሩ ዋሲዕ። ሌላ አንዲት ሴት ማን ነው ሌላ ሃይማኖት ተከታይ ነበረች፣ ግን ሰልማለች። ለጋብቻ ማን ነው ቢፈለግ ማን ይዳራት? ባለንበት አካባቢ ማን ነው ወልይ የላትም፣ እንዴት ነው ህጋዊ ስላልሆነች የሚል ነው። እንግዲህ አንዲት ሴት ያው ማግባት ማን ነው የምትችለው ወይንም የሚድራት ወልይ ነው። ወልይ ማለት አባትና ማን ነው አባትን መሰል የሆኑ በአባት በኩል ማን ነው ያሉ ዘመዶች ናቸው ካሉ የሚድሩት ማለት ነው። ከለሉ ደግሞ ያው ቃዲ ነው። السلطان ولي من لا ولي له ብሎ ረሱል عليه الصلاة والسلام አስቀምጠዋል። በወልይ በኩል ነው። ምናልባት እንግዲህ ያላችሁበት አካባቢ ህጋዊ ስላልሆን ብንሄድ ማናስተናግድንም የሚል ሁኔታ ነው መሰል ያለው። አማራጭ ዑለሞች እንግዲህ ያስቀመጡት አንዳንድ በመካከላቸው ማን ነው አግቢቱና ማን ነው የሚያገባው ሰው ተስማምተው ማለት ነው እከሌ ማን ነው ዳረን ብለው አንዱን ሰው ወልይ ማድረግ ይችላል የሚል ማን ነው አቋም አለ። ምናልባት ማን ነው ችግር ላይ ማን ነው ካለመውደቅ የተነሳ እሷንም እሱንም ማን ነው ለመጠበቅ ሲባል በዚህ መልኩ ማን ነው አንድ ሰው ጥሩ የሆነ ሰው ተስማምተውበት እንዲደራት ማለት ነው ቢያደርጉ ይቻላል የሚል አቋም አለ። ጠበቅ አድርገው ጭራሽ አይቻልም፣ ያው ወደ ቃዲው ነው ያለው መጨረሻ ማነው አማራጭ እንጂ የሚል ሁኔታ አለ። በዚህ መልኩ እናየዋለን። ሌላው ማን ነው ሴትየዋ ፍቃደኛ ሆና ለትዳር ማለት ነው ፍቃደኛ ሆና አግብታ ቤተሰቦቿ አልፈቀዱላትም የሚል ነው ያቀረበው ጥያቄ። ይህ እንግዲህ መቼም ዋናው ማን ነው የጋብቻ ሴትየዋ ናት ማን ነው መጠየቅ ያለባትና ፍቃደኝነቷ ማን ነው መታየት ያለበት። ለወልዩዋ ማን ነው መብት ማን ነው ቢኖርም የእሷን መብት መጋፋት አይችሉም። ምናልባት ማን ነው የተጋፉበት ያልፈቀዱላት ማን ነው ምክንያት ዲናዊ የሆነ ማን ነው ምክንያት ከሆነ የእሳቸውን ማን ነው ምክራቸውንና የእሳቸውን ዝንባሌ ብትከተል የተመረጠ ይሆናል። ለሌላ ጉዳይ ማነው ከሆነ እሷ ማነው በዲኑ ማነው መርጣውና ጥሩነቱን ማነው ተማምና በእሳቸው በኩል ግን ያን ነገር ማነው ዝም ብሎ ያልሆነ ሁኔታ የገንዘብ ፍለጋ ወይም የተለያየ ነገር በሆነ መልኩ ቅር ብሏቸው ከሆነ ማነው ያልፈቀዱላት ያው እሳቸው ማነው የመዳር መብታቸውን እያጡ ነው ያሉት። ወደሚቀጥለው ወደ ሱልጣን ወይንም ማነው ወደ ቃዲው ስልጣኑ ይተላለፋል። በሌላ ማነው መዳር ትችላለች ነው። እንግዲህ አላሁ አለም ይህን ይመስላል ነገሩ። ሌላ ወንድማችን የጠየቀው አቂቃ ነው። በሰዓቱ ማነው ልጅ በተወለደበት ሰዓት አልነበረኝምና ወይንም አልተመቻቸልኝም ነበር፣ ግን 2 አመት ሆኖታል፣ አሁን ምን ማድረግ አለብኝ የሚል ነው። እንግዲህ የአቂቃ ማነው ወቅቱን ረሱል አለይሂ ሰላቱ ወሰላም ደንግገው አስቀምጠውታል። ሰባተኛው ቀን ነው። يعاق عن المولود يوم سابعه ويحلق ويماط عنه الأذى ራሱ ማነው ይላጫል፣ ቆሻሻ ይወገድለታል በሰባተኛው ቀን ነው የተባለው። ኢንሻአላህ። ሄሎ ሰላም አለይኩም። መርሐባን።
እሺ ውድ ተመልካቾቻችን የዚህ ፕሮግራም ማነው ተከታታዮች የእረፍት ሰዓታችን ደርሷል። ያው መለስ እንልበታለን ኢንሻአላህ። ብዙ ታትርቁ ማነው ጠብቁ።
فاسألوا أهل الذكر إن كنتم لا تعلمون.
ሶስት ሰዎች አላህ ዘንድ የተጠሉ ሶስት ሰዎች ሶስት ክፍሎች አሉ። ሶስት ክፍሎች አላህ ዘንድ የተጠሉ ናቸው አሉ። አንድ ቀን ነብያችን አሉ ملحد في الحرم፣ አንደኛው ሐረም ላይ ኢልሃድ የሚያደርግ በሐረም ላይ በአላህ ሐረም ላይ ወንጀል ለመፈጸም የሚንደረደሩ የሚታገሉ፣ ይሄ አላህ የረገመው ነው። ሁለተኛው مبتغ في الإسلام سنة الجاهلية፣ በእስልምና ውስጥ የጃሂልያን ሱና ለማካሄድ የሚፈልግ፣ እስልምና ውስጥ ምንም የሌለ ነገር አምጥቶ ባዕድ የሆነን ነገር እስልምና ውስጥ የእስላም አካል አድርጎ የሚያስተናግድ። ሌላውና ሶስተኛው ወንጀልን ተብትቦ የሌለ ነገር በወንድሙ ላይ ያለ አግባብ የአንድን ሙስሊም የአንድን ሙእሚን ደም ለማፍሰስ ምክንያት ፈልገው እንትን የሚሉ እኒህ ሶስት ሰዎች አላህ ዘንድ የተረገሙ አላህ የጠላቸው ሰዎች ናቸው። ዓሊይ ብኑ አቢ ጣሊብ ረዲየላሁ ተዓላ ዐንሁ ምን ይላሉ? እኔ ወደፊት እስላምን ጥላቶቹን አይደለም የምፈራለት፣ የእስላም ልጆች ናቸው ተብሎ በእስላም ውስጥ ያሉ የውስጥ አርበኞቹን እንጂ የምፈራለት ጥላቶችን አይደለም።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
فاسألوا أهل الذكر إن كنتم لا تعلمون.
የተከበራችሁ ፕሮግራማችን ተከታታዮች ያው ከጥቂት ረፍት በኋላ ተመልሰናል። አልሐምዱሊላህ ገናኘን ጌታ። እንግዲህ የጀመርነው የቀረበ ጥያቄ ስለ አቂቃ በተመለከተ ነበር ወንድማችን ያቀረበው። አቂቃ ማነው ረሱል አለይሂ ሰላቱ ወሰላም ያው ጊዜውን በሰባተኛው ቀን እረዱለት ብለው አዘዋል። ያ ማነው ሳይሳካ ተቀረ በሁለተኛው ሰባት ከዛ እስከ ሶስተኛው ሰባት ድረስ ያለውን እስከ 21 ማለት ነው ተቀምጧል። ከዛ በኋላ እንግዲህ እንደሚያልፍ ነው። የመጀመሪያው ነው ዋናው ሰባቱ ቀን ማለት ነው። ኢንሻአላህ እንመጣበታለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼክ
መርሐባ
ጥያቄ ነበረኝ።
መርሐባ።
የሆነ ጊዜ ከካፊር ጓደኛ ነበረችኝ እና ሌላ ሀገር ነበርኩኝ። ከአሰሪዎቿ ሳያውቁ ከአሰሪዎቿ ወስዳ የሆነ ስጦታ ሰጠችኝና እንትን አልኩኝ፣ የራሴ አልኩኝ። እና አሁን ሳስበው ደግሞ የሀቅ ይሆንብኛል የሚል እንትን አለብኝ እና ምክንያቱም እሷ ከአሰሪዎቹ ያለ ፍቃድ የወሰደችው ነገር መሆኑን አውቃለሁ እና በጊዜው አላሰብኩበትም። አሁን ሳስበው ደግሞ ሀቅ ይሆንብኛል እና ያን ነገር ሰዎቹን ላገኛቸው አልችልም፣ ሩቅ ነው ያለሁት። በምን አይነት መንገድ መመለስ እችላለሁ? ማለት በኋላ የውመል ቂያማ እንዳይተሳሰቡኝ በምን አይነት መንገድ መጨረስ እችላለሁ ያን ሀቅ? እና ሌላም ደግሞ እንደዚሁ ሀቅ ይሆንብኛል ብዬ ሳላስበው በሆነ መንገድ የሌላም ሰው እንደዚሁ እንትን ያልኩት ነገር የተሰጠኝ የወሰድኩት ነገር ነበረ። እንዴት አድርጌ መመለስ እችላለሁ? ሰዎቹን ላገኛቸው ካልቻልኩ ወይስ ሰዎቹን የግድ ማግኘት አለብኝ? ይሄን እንዲሉኝ ነበረ።
እሺ መርሐባ እንመጣበታለን
ማሻአላህ ይስጥልኝ ሀቅ።
ኢንሻአላህ። እሺ እንግዲህ አቂቃ ማነው ወቅቱ ሰባተኛው ቀን ላይ ነው መደረግ ያለበት። እንደዛ በተባሉት ሰዓቶች ታለፉ ያው ሰዓቱ ማነው አልፏል ነው። እንግዲህ የብዙዎቹ ዑለሞች ያው መረጃ ስለሌለት ከዛ በላይ ማነው ሰውየው በማንኛውም ሰዓት ማድረግ ይችላል። ወላጆቹም ካላደረጉለት እሱ ከደረሰ በኋላ ያ ሁሉም ይባላል። ግን መረጃ ማነው ያስቀመጠው ሰባት ነው። ሁለትና ሶስተኛውን እንኳን ሰባት ብዙም ማንም የሚገደፍ ነገር አይደለም። ምናልባት ማነው አንተ ባገኘህበት ሰዓት በዛን ሰዓት አላገኘህም ነበር፣ በኋላ ማነው ባገኘህበት ሰዓት ሹክረ ሊላሂ ተዓላ ማነው ብለህ ብታደርገው እንደሚቻል ነው ማለት ነው።
ሌላው አንተ ያቀረብከው ጥያቄ ማነው ልደት ማክበር የሚለውን ነው። የልደት ማክበር እንግዲህ አቂቃው ነበረ። ልደት ማክበር ብሎ ማለት ልጁ በተወለደበት በሰባተኛው ቀን አቂቃ ማነው ማረድ፣ ይህ ሸሪዓው ማነው አስቀምጦታል። ከዛ ውጭ ግን አንድ ሰው በተወለደበት ማነው በየአመቱ ማነው እየተቆጠረ የሚደረግ ማነው በእስላም ውስጥ የለም። ይህ ምንም መፈናፈኒያ ምንም መንገድ የለውም፣ አይቻልም ማለት ነው። ሌላ ማነው ባለፈው የስልክ ማነው ጥያቄ ነበረን ዘንግቼው ነው። እህታችን ያቀረበችው ምንድነው? ሴቶች ያው ሐጅ ለማድረግ ዘመድ እንደሚያስፈልጋቸው የታወቀ ነው። ግን ሴቶች እኛ ተሰባስበን ሐጅ ብናደርግ ይፈቀድልናል የሚል ሁኔታ ጥያቄ ነበር ያቀረበችው። እህታችን እንግዲህ አላህ Subhanahu Wa Ta'ala እንግዲህ የሴቶችን ማለት ነው ክብር ለመጠበቅ ሲባል ዲነል ኢስላም ያደረጋቸው ማነው ድንጋጌዎች ሁሉ ክብርን ለመጠበቅ እንጂ ማለት ነው ለሌላ ነገር ማነው አለመሆኑን መጀመሪያ መረዳት ይኖርብናል። ከዚህ በመነሳት እንግዲህ ለሴት ልጅ ያው ሐጅ ማለት ነው ብዙ ጊዜ በመንገድ ጋር የተያያዘ ማነው ስለሆነ ዘመድ ያስፈልጋል የሚለው ምንም የማያፈናፍን ማነው ሐዲስ አለ። ግን በጀማዓ ማነው ከሆኑ በራሳቸው ላይ ሆነ በንብረታቸው ላይ ችግር ማነው አይመጣም ተብሎ ማነው ከታመነ ማድረግ ይችላሉ አይችሉም የሚል እንግዲህ የዑለሞች አስተያየት ማነው በጣም በርከት ይላል። አይፈቀድም። መረጃ ማነው لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم أو يومين ብለው ረሱል ማነው ስላስቀመጡ አይቻልም ብለው ዑለሞች ያው በፈትዋ በኪታብም ተጽፎ ማነው ተቀምጧል። የተወሰኑት ደግሞ የተከለከለበት ማነው ምክንያቱ በሴቶች ላይ ችግር እንዳይደርስባቸው አካላቸውም ሆነ በንብረታቸው ላይ ማነው እንዳይደፈሩ ለጥበቃ ነውና ያ ችግር ማነው እምነት ታሳደረብን አስተማማኝ ማነው ከሆነ ይሄ ችግር አይፈጠርባቸውም ከተባለ ይፈቀዳል የሚሉ ዑለሞችም እንግዲህ አሉ። ነገሩ በዑለሞች መካከል እንደዚህ አሻሚ ሆኖ ተቀምጧል። እንደ መረጃው ሲታይ አይሆንም የሚለው በስፋት ማነው ተቀምጧል። ይህንን ሁኔታ መቼም አላህ ማነው ዘመድ እስካልተገኘ ድረስ አላህ ግዴታ አላደረገባችሁም። ዘመድ የሚገኝበትን ወይንም ማነው ባል የሚገኝበትን አላህ እስከሚያመቻችላችሁ ድረስ ማነው ያንን ሐጁን ጊዜ ማነው ብትሰጡት መቼም አለል ፈውር ሁሉ ነገር ሲመቻች እንጂ ግዴታ የሚሆነው ሸርጡ ማነው ካልተሟላ ግዴታ ስለማይሆን ብታዘገዩት የተመረጠ ሳይሆን አይቀርም የሚል ነው። ያው ካለው ከዑለሞች ማነው አስተሳሰብ ልዩነት ማነው በመነሳት የራሴ ሐሳብ ያው እንግዲህ ወደ አጠራጣሪ ወደ ሹብሃ ነገር ማነው መሰለ አንዱ ይፈቀዳል አንዱ አይፈቀድም ሲሉ ማነው ዑለሞች ሲለያዩበት ለሰው ልጅ ማነው ልብ ያጠራጥራል ማነው ደግሞ የሚያጠራጥር የሆነን ነገር ደዕ ነው ያሉት ረሱል አለይሂ ሰላቱ ወሰላም ደዕ ማ يريبك ኢላ ማ ላ يريبك። የሰዎች ማነው ፈትዋ ተነግሮት ማነው ሰውየው ልቡ ካረካ ግልጽ የሆነ መረጃ ካልቀረበለት በስተቀር ማለት ነው ያን ነገር መራቅ ነው ጥሩ ተብሏል። እና ያንን ሁኔታ ወይ በአካባቢያችሁ ማነው ካሉት ዑለሞች ጋር እንደዚህ ሙፍቶችን ማነው በመጠየቅ ማየት ይቻላል። ሌላ እንደገና ማነው በሱዑዲ ላይ ራሱ ማነው መንግስት የሚያስቀምጠው ህግና ደንብ ይኖራል። በዚህ መልኩ ማነው መንቀሳቀሳችሁን ላይፈቅድም ማነው ይችላል። ያ የተደረገበት ደግሞ ራሱን የቻለ ማነው ምክንያት ሊኖረው ማነው ስለሚችል ያለ ፍቃድ ማለት ነው በህገወጥ መንገድ ሰዎች ከበረከቱ ከታሰቡ በላይ ከሆነ በሐጃጆች ላይ ማነው አላ ዱይፍ ረህማን ችግር ያመጣል በሚል የሚያስቀምጡት መስፈርት ይኖራል። የአካባቢው ሰዎች እንኳን ማነው ሐጅ ለማድረግ በተለያዩ ጊዜ ነው የሚባል ነው የምንሰማው። ከዛም ሁኔታ ጋር ማነው ሲታይ ያንንም ማጣጣም ስለሚኖርባችሁ እንግዲህ ነገሩን ሰፋ አድርጋችሁ ብትመለከቱትና መጀመሪያ ከመነሳታችሁ በስተፊት ጉዳዩን ከዓሊሞች ጋር ማነው በቅርብ ማነው በአካል ብትጠያየቁና ነገሩን ብትረዱ የተሻለ ነው አለሁኝ። ወቢላሂ ተውፊቅ። ሌላ እህታችን ያቀረበችው አንድ ጥያቄ ጓደኛ ነበረችኝ ካፊር ናት፣ ግን ከጊዜ በኋላ ማነው ተለያይተናል፣ የሆነ ሐቅ ነገር ነበረብኝ የሚል ነው። የሌላም ሰው ሐቅ እንደዚህ ቢኖርብኝና ባልተቤቶችን ሰዎቹን ለማግኘት ካልቻልኩ ምን ማድረግ አለብኝ የሚል ነው ሁኔታው። እንግዲህ በአሁኑ ሰዓት አላህ Subhanahu Wa Ta'ala የሰው ልጆች ማነው መገናኛ መንገዶችን በርከት አድርጓቸዋል። በዛ መልኩ ማነው ለማግኘት ጥረት ብታደርጊ በጣም አድርጎ ማነው የተመረጠ ነው። እንግዲህ አቅምሽን በተቻለ ያህል ተጠያይቀሽ ምንም አድራሻቸው ማለት ነው ሊገኝ ማነው ካልቻለ ያለው ማነው አማራጭ በእሳቸው ስም ሶደቃ ማነው ብታደርጊላቸው በሶደቃ ስም ማለት ነው ብትሰጫቸው፣ ግን በምታገኝ ሰዓት ከተገናኛቸው እንዳጋጣሚ ሆኖ ያው መልሳለሁ በሚል መልኩ ብትሰጪላቸው የተመረጠ ይሆናል። ያው በሐቅ ያለመጠየቅ ማለት ነው። ካፊር ሙስሊም አይልም መቼም የሰው ሐቅ ያለበት ሰው ማነው ሐቁ መወጣት አለበት በዱንያ ላይ። ነገ በአኼራ ማነው የመላ ينفع مال ولا بنون ገንዘብም ሆነ ዘመድ የማይጠቅምበት ቀን አለ። በዛን ሰዓት ማነው ጉዳት እንዳይደርስ ስለዚህ አሁኑ መገላገል የተሻለ ነው። ግን የምር ማነው ማፈላለግ ይኖርብሻል እላለሁ። በአሁኑ ሰዓት ምንም ቢሆን እንኳን ብዙ አብራችሁ የኖራችሁ ጓደኛሽ ማነው ቀርቶ በጥቂትም ጊዜ የተገናኘ ሰው ከጓደኛ ወደ ጓደኛ ማነው በመጠያየቅ በመደዋወል ሊገኝ ስለሚችል አቅምሽ በቻለ ያህል መጀመሪያ ፍለጋ ብታደርጊና ሰዎችን አግኝተሽ በአካል ብትሰጫቸው የተሻለ ነው የሚሆነው። አላሁ አለም። ወደ ሌላው ጥያቄ ማለት ነው እንግዲህ ስልክ እስከሚመጣ ድረስ የፌስቡክ ጥያቄዎች በርከት ያሉ ማን ነው ይኖሩናል። ቴኒስ ወይም ፑል ተጫውተን ኪራውን ማን ነው የተሸነፈ ሰው ቢከፍል እንዴት ነው ኪራውን የሚል ሁኔታ ነው። የቴኒስ ማን ነው የሚባለው ጨዋታ እንግዲህ መጀመሪያ እንዴት ነው የሚለውን ወንድማችን ልታዩ ይገባል። Hello ሰላም አለይኩም።
ወአለይኩም ሰላም። ኡስታዝ ሰላም ነው?
ሰላም አልሐምዱሊላህ። ማን ነው?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ሰላም ነው በጣም አልሐምዱሊላህ። ማን ነው?
የሆነ ጥያቄ ለመጠየቅ ነው።
እሺ።
የሆነ ልጆች ተጋብተው ሲፋቱ በፍርድ ቤት ነው የተፋቱ።
እሺ ፍርድ ቤት?
አዎ ፍርድ ቤት አልፈታሁሽም እያለ ፍርድ ቤት ነው የፈታት። እሷ ተፈታሁ ብላ አገባች። የእነዚህ ልጆች እንዴት ነው የሚሆነው? የእሷ ኒካህ።
እሺ።
ሌላ ደግሞ ያው ሸሪዓ ሳይፈታት ህግ የፈታት ማለት ነው። እሱ አልፈታሁም እያለ ነው የወጣው፣ እሷ አገባች።
አልፈታም ቃዲ ማን ነው? በፍርድ ቤት። ፍርድ ቤት። እሺ መርሐባ። ሌላ ምን ነበር?
ሌላ ደግሞ ከአንድ 2 አመት በላይ ነው ወደ ስራ ሄዶ በዛው ባሏ ጠፋባት።
ወደ ስራ?
አዎ ወደ ስራ ሄዶ ከ2 ከ3 አመት ምናምን ከዛም በላይ ይሆናቸዋል። ተጋብተው እሱ ስራ ልስራ ብሎ ወደ ሌላ ቦታ ሄደ። እስካሁን አልተገኘም፣ አቅጣጫውም አልደወለም፣ ምንም አላለም። ልጅቱ አገባች፣ ማንም ሳይፈታት ማለት ነው። እንዴት ነው የእነዚህ ልጆች?
ምንድን እንዴት አድርጋ ገባች?
ማለትም እሱ ጠፋ በቃ በስልክም ምንም የለም አንዴም የለም ይባላል። በቃ አልታወቀም መኖሩና አለመኖሩ። ብቻ ለስራ ብሎ ነው የወጣው።
እሺ
እሷ እንግዲህ አልቆይም እስካሁን ብላ ያው አገባች። አባቷ እንኳን ትፈታ።
ኢንሻአላህ ያው ስልክ አቋርጧል። ሁለት ጥያቄዎችን አቅርቧል ወንድማችን። ወደ የጀመርኩት ጥያቄ እንመጣና ወደ ስልኩ እመጣለሁኝ። የቴኒስ ጨዋታ ማን ነው ተጫውተን የምንጫወተው እቃ ማነው የሌላ ሰው ነው ተከራይተን ነው፣ ግን ተሸናፊው ማነው ቢከፍል የሚል ነው። ሐራም ይሆናል ወይ የሚል ነው። እንግዲህ መጀመሪያ ማነው ጨዋታው ምን አይነት ጨዋታ እንደሆነ ብዙ ባይገባኝም ምናልባት ጨዋታ ሲባል ብዙ ጊዜ ማነው የሰው ልጆችን ማነው ከጥሩ ስራ ከሶላት ከጀማዓ ማነው የሚያታልሉ ሆነው ነው የምናያቸው። በዛ መልኩ ማነው የማይታይ ከሆነ ጨዋታው እንደ ጨዋታነቱ ያው የተፈቀደ ሊሆን ይችላል። ግን ይህ ገንዘብ ማነው መከፈሉ ለመጫወቻ ማነው የተባለው እቃ በጋራ ከሆነ በጋራ ነው እንጂ መክፈል ያለባችሁ። በአንደኛው በኩል ከሆነ ያው የመሸናነፍ ስራ እንደ ቂማር እንደሚባለው ነገር እንዳይሆን በጋራ ማነው መከፈል ይኖርበታል እንጂ ተሸናፊ ብቻ ከሆነ ያው እንደ ውድድር እንደ መሸናነፍ ማነው ተደርጎ ስለሚቆጠር ያ አይፈቀድም ይመስለኛል። አላሁ አለም። ይህን ይመስላል እንግዲህ። ሌላ ማነው እንግዲህ ወንድም ያቀረበው ጥያቄ የሆነ ስልክ ማነው አንድ ሴት በፍርድ ቤት ማነው ተፈታች፣ ግን ባልየው ማነው አልፈታሁም እያለ ነው። ይህ ፍች ማነው እንዴት ነው የሚል ነው። እንግዲህ ጦላቅ የሚባለው ነገር في يد الزوج لا في يد أحد፣ ፍች ማነው በባል እጅ እንጂ ማነው በማንም እጅ አይደለም። ማነው ባልየው ማነው ህጋዊ ሆኖ ማነው እስካለ ድረስ ፍች መፍታት የሚችለው ያገባው ሰው ቀቢልቱ የሚለውን ቃል የተረከበው ሰው ነው። እና ስለዚህ ፍርድ ቤት ማለት ነው እኔ አልፈታሁም እያለ እሳቸው ፈተናል ቢሉ ፍቹ ማነው አይወርቅም።
እንግዲህ ምናልባት ሰውየው ማለት ነው ሀቅ ማነው ኑሮበት ያንን ነገር ማነው አልወጣም ብሎ ማነው አስገድዶ ማነው ቃዲ ሊያስፈታ ማነው የሚችልበት አጋጣሚ አለ። በዛ መልኩ ማነው ካልሆነ በስተቀር በአካባቢያችን ማነው እንደሚታወቀው ሸሪዓ ፍርድ ቤት ማነው እያለ ወደ መንግስት ፍርድ ቤት ማነው እየሄዱ የሚፈቱ ማነው ሰዎች አሉ። ያ ፍቻቸው ማነው አይወድቅም። ምክንያቱም ማለት ነው እሳቸው የፈለጉት በዛ ከተፈቱ በኋላ እንደገና ሌላ ማነው ለጥያቄ እንዲመቻቸው ነው፣ ቤት ለመካፈል ያለውን ንብረት ሁሉ እንካፈላለን ምናምን የሚል ሁኔታ ስለሚይዙ ነው። ያንንም እንዲካፈሉ ሰውየው ፈቃደኛ ሆኖ እስካልሰጠ ድረስ ሸሪዓ ማነው ከባሏ ማነው እንድትካፈል አይፈቅድላትም። ለሴት ማነው የሚደረግላት ተገቢ የሆነ ነገር ሸሪዓ አስቀምጧል። ከዛ ውጭ ግን መጠየቅ አይፈቀድም። ለዛ ሲሉ ወደዛ የሚመጡት እንደማንም አልሐሲል ፍቹ ማነው አይወርቅም ነው የዛ። ሄሎ ሰላም አለይኩም።
ጥያቄ ነበረኝ ሙምኪን?
እሺ። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ ሼክ፣
ወአለይኩም ሰላም መርሐባ።
እንዴት ነው ሼክ? ደህና ነው ወይ?
አልሐምዱሊላህ ሰላም ነው።
ሼክ ትንሽ ጥያቄ ነበረኝ።
እሺ ምን ነበር?
ይኸውልዎት እኔ ባለትዳር ነኝ።
እሺ።
ካገባሁ 14 ዓመቴ ነው። በኋላ አልወለድኩኝም። ባለቤቴ ለእኔ መውለድ ምንም ያደረገው ጥረት የለም።
እሺ።
እኔ አቅሜን ያህል ታገልኩኝ። ደህና ሐኪም ቤት ሄደሽ ታከሚ ተብዬ ነበረ
ምን ለማድረግ?
ለመውለድ። እና አሁን ከ14 ዓመት በኋላ ፈጃአ ተነስቶ አገባለሁ ብሎኝ ይኸው እኔን ዝም ብሎ ሜዳ ላይ ጥላለሁ። ምንም በቃ ምን መፍትሄም አልታየሁትም። የ14 ዓመቱን ሀያታችንን በሙሉ ምንም አልቆጠረውም።
እና ምን ሊያደርግ ነው? አንቺን እፈታለሁ ነው ሌላ?
እና ወላሂ እኔ አሁን አንዴ እፈታለሁ ይላል፣ አንዴ አገባለሁ ይላል። እኔ ግራ ገባኝ። እኔ ደግሞ እንዲለየኝ አልፈልግም። 14 ዓመት ሙሉ ጥሩ ሀያት ከሱ ጋር አሳልፌያለሁ።
ኢንሻአላህ እሺ እንመጣበታለን።
እና ምን ላድርግ? እና ዝም ብሎ ምንም አይነት ጥረት ሳያደርግ ለእኔ እንደው አንድም ነገር ሳያደርግ ዝም ብሎ ፈታሻለሁ፣ ዝም ብሎ አገባብሻለሁ ይፈቀዳል? ለእኔ ሀቅ የለኝም።
እሺ።
እንዴት ያወጣል ሼክ? እና እኔ ለሱ ብዬ ስንት ነገር ችያለሁኝ። እኔ ወላሂ ለአዚም
ኢንሻአላህ መርሐባ
እና እንዲለየኝ አልፈለኩም። ወላሂ ላዚም የ14 ዓመት ትዳሬ ነው።
መርሐባ። እሺ
ጥሩ መጥፎ ያየሁበት ነው። እንዲለየኝ አልፈለኩም። እንደው እንዳይለየኝ በዛው እንደው አድርጉልኝ።
ኢንሻአላህ መርሐባ።
እሺ እሺ፣ ሽክራን።
እሺ እንመጣበታለን መልሱን። ሌላው ማለት ነው አንድ ሰው አንድ ሴት ማን ነው አግብታ ነበር፣ ግን ከጊዜ በኋላ ማን ነው ስራ ፈልጋለሁ ምናምን በሚል መልኩ ወጥቶ ማን ነው ቀረ። 2 ዓመት አካባቢ ወይንም ከዛ ይበልጠዋል። ባልተቤቱ ማን ነው እንግዲህ አድራሻውን ስላላገኘሁኝ በሚል አግብታለች የሚል ነው ጥያቄ ያቀረበው። እንግዲህ አንዲት ሴት ማን ነው ባሏ ማን ነው ከጠፋ ማን ነው ታልተገኘ የማፈላለግ ግዴታ ማን ነው አለባት ለመፈታት ሲባል፣ ግን ተፈልጎ ምንም ማን ነው አድራሻው ታይታወቅ ተቀረ ወይንም ማን ነው ቢታወቅም ከሱ በኩል ማለት ነው መደረግ ያለበት ነገር የማያሟላላት ከሆነ እና የምትቸገር ማን ነው ከሆነች በቃዲ በኩል ሄዳ ሁኔታዋን ማን ነው አስረድታ ተፈታ ዒዳዋን ጨርሳ ማግባት ትችላለች። ግን ከዚህ ውጭ ማለት ነው ስለቀረ 2 ዓመት ስለሆነው 3 ዓመት ስለሆነው ብሎ ማነው በራሷ ተንስታ ማግባት አይፈቀድም። በዚህ መልኩ ከሆነ የተደረገው ጋብቻ ማነው ትክክል አይደለም፣ እንደገና ሊስተካከል ይገባዋል ማለት ነው እንጂ መፈታት ያለበት በቃዲ ነው። እሱ ከሌለ ሩቅ ሆኖ ማነው አድራሻው ማነው ከታጣ የሚፈታው ቃዲ ነው። ችግሯን ማነው አቅርባለት በሸሪዓ ፍርድ ቤት በኩል ማለት ነው መፈታት ትችላለች። ከዛ በኋላ እንጂ የምታገባው ከዛ ውጭ ግን እንደማይቻል ነው። አሁን እንዳቀረብክልኝ ጥያቄ ማነው ከሆነ አሁን ባሉበት ሁኔታ ማነው ጥሩ አይደለም። ኒካሁ እንደገና የሚስተካከልበትና ያንኛው መጀመሪያ የሚወርቅበት መንገድ መፈለግ ያለበት። አላሁ አለም። ሌላ አሁን እህታችን ማን ነው ደውላ እንግዲህ ያቀረበችልን ጥያቄ በትዳር ላይ ማን ነው ለ14 ዓመት ያህል አብረን ኑረናል ከባለቤቴ ጋራ። ግን ይሄን ሁሉ ማን ነው ስንኖር ልጅ አልወለድንም። ግን ያደረገልኝም ነገር ጥረት ማን ነው አላደረገም፣ እንድንወልድ ያደረገው ነገር የለም። ግን አሁን ከጊዜ በኋላ እንደገና እፈታለሁ ወይንም ማነው ሌላ አገባለሁኝ እያለ እየታገለ ነው ያለው። ምን ማድረግ ይኖርብኛል? እኔ ከሱም ጋር ማነው መለየትን አልፈልግም እና እንዴት ነው የሚል ሁኔታ ነው። እንግዲህ አልሐምዱሊላህ አላህ ለዚህ ዓመት ያህል ማነው አብሮ ተኗኑራችሁ ልጅ አለማግኘታችሁ እንግዲህ ቢያሳዝንም መቼም የአላህ ቀዷ እና ማነው የአላህ ውሳኔ ነው። ያንን እንደዛ ትቀበዩና ግን መጀመሪያ ማለት ነው ሌላ ማግባት የሚለው ከመሄዱ በስተፊት ምክንያቱ ይህ ከሆነ ማለት ነው ወንድ ማነው እስከ አራት ድረስ መቼም ማግባት ተፈቅዶለታል። ግን ልጅ ካንቺ በኩል ለማጣቱ ከሆነ መጀመሪያ ማነው በሐኪም በተለያየ መንገድ ችግሩ ማነው ካንቺ ይሁን ከሱ ይሁን ማነው ታይታወቅ አንቺን እፈታለሁኝ ወይንም ሌላ አገባለሁኝ እያለ ማነው ጥሩ የነበረውን ትዳራችሁን ወደ ማፍረስ ማነው ከሚሄድ ብትመክሪው ብታስመክሪው የተሻለ ይሆናል። ችግሩ ማነው ታይቶ ከአንቺ በኩል በሐኪም በኩል ማነው አንቺ ችግር አለብሽ አትወልጅም ካላ እሱ ማነው የምትወልደውን እንዳገባ አንቺም ፈቃደኛ ሆነሽ እሱም ልጅ መቼም የአንቺ ልጆች ማነው ስለሚሆኑ በዛ መልኩ ብትስማሙ የተሻለ ይሆናል። ያው መለያየታችንንም አልፈለኩትም ስላለሽ ስለዚህ ማነው ደግሞ እንኳን የችግር ተፈጥሮ ቀርቶ ወንድ ልጅ ማለት ነው ሌላ ደርቦ ማግባት ስለሚፈቀድ በዚህ ሁኔታ ላይ ማነው ብትመካከሩ ጥሩ ነው የሚሆነው። አላህ እንግዲህ አንቺንም የምትወልጅበትን መንገድ አላህ ያመቻቸው እና ትዳራችሁንም ማነው የሰመረ አላህ ያድርግላችሁ እላለሁ። መጨረሻውን አላህ ያሳምርላችሁ ነው። ባልሽንም በጓደኞቹ በተለያዩ ሰዎች ማነው ብታስመክሪው ማነው ጥሩ ነው። መጀመሪያ ችግራችሁ ማነው ተሱም ታንቺም ሊሆን ይችላል። ያ ነገር በሐኪም ማነው መታወቅ አለበት የሚል ነው መቼም ግል ምክሬ። እንግዲህ ያው በዚህ ምክንያት አድርጎ ማነው መቼም ሰው ወደ ፍች ማነው አብገዱል ሐላል ኢለላህ አጠላቅ ተብሏል። አንድ ሰው ማነው ዝም ብሎ መፍታት ክልክል ነው የተፈቀደ ነው ቢባልም አላህ ዘንዳ ግን አብገድ የተጠላ ነው አስቀያሚ ነው ተብሏል። አላህ ዘንድ የሚያስቀይም የሆነን ስራ ማነው እሱ መስራት የለበትም። አንቺንም ማነው ማስከፋቱ በአንድ በኩል ጥሩ አይደለም። እንደገና አላህን የሚያስከፋ መሆኑን ማነው ተገንዝቦ ይሄን ነገር ቢያስተካክል የተሻለ ይሆናል እላለሁ። አላህ ቢጅላችሁ። አላሁ አለም። ሌላ ሶላት እየሰገድን ጫማያን ሌባ ሲወስደው ባይ ማነው ማድረግ አለብኝ የሚል ነው እንግዲህ በፌስቡክ የደረሰው ጥያቄ። እንግዲህ ወንድሜ ወይንም እህቴ ሶላት መቼም ለሰው ልጅ ማነው عمود الإسلام የእስልምና ማነው ምሰሶው ሶላት ነው ተብሏል። በሶላት ላይ ማነው ያለን ትኩረታችን ያለን ማነው ሀሳባችን በጣም የጠነከረ ሊሆን ይገባዋል። መጀመሪያ ማለት ነው ወደ ሶላት በምንገባበት ሰዓት ከመግባታችን በፊት አካላችንን የሚያንቀሳቅስ ነገር ቀርቶ ልባችን እንኳን እንዳይወሳወስ ረሱል عليه الصلاة والسلام መጀመሪያ ማራቅ እንዳለብን፣ አንድ ሰው ማነው እየራበው እንዳለ የሶላት ሰዓት ማነው ቢደርስበት ያው መብላት መጀመሪያ ማነው በልቶ ሶላቱን ይስገድ። እንደው ሽንት ማነው አፋጦት ማነው ከሆነ ሽንቱን ወጥቶ በኋላ ሶላቱን ይስገድ። ይሄ ሁሉ ለምንድነው? ልቡ እንዳይወሳወስ ለማድረግ ሲባል ማለት ነው። እና ይህ ደግሞ የእቃው የጥበቃው ነገር አካልንም የሚያንቀሳቅስ ነገር ስለሆነ መጀመሪያ ማነው እንግዲህ ጥንቃቄ መውሰድ ይኖርብሃል። ተጠንቅቀህ ስታበቃ ግን የከፋ ሆኖ ነገሩ ያን እቃህን ማነው ተወሰደብህ ታየኸው ያን እቃ ማነው ለማዳን ልክ እንደ ሶላተል ኸውፍ መጠቀም መገልገል ይቻላል ይላሉ ዑለሞች። በዛ መልኩ ማየት እንችላለን ማለት ነው። ግን በቀላሉ ነገር በሆነ ባልሆነው ለሶላት ማነው ትኩረት ካለመስጠት የተነሳ መሆን የለበትም። እቃው ወይንም ጫማ ነው ያልከው ምናልባት እንግዲህ ጋሊ የሆነ ነገር ሆኖ ማነው ልብህን በጣም የሚወስድና የሚያበሳጭ ማነው ከሆነ በዛ መልኩ ማነው መጠቀም እንደሚቻል ነው። አላሁ አለም። ሌላ ውዱእ ሳደርግ በሶስት ከጀመርኩኝ እስከ መጨረሻው ድረስ ማነው ሶስት ሶስት ማድረግ ይኖርብኛል ወይ የሚል ጥያቄ ነው የቀረበው። እንግዲህ ውዱእ ማድረግ ሶስት ሶስት መደረጉ አፍዶል ወአክመል በጣም የተሻለና ማነው የተመረጠ ነው። አንዳንድ ማድረግም ይቻላል፣ ሁለት ሁለት ማድረግም ይቻላል። እንደዚሁ አቀላቅሎ ማድረግም ከነብያችን ተገኝቷል። ፊትህን ሶስት ጊዜ አጥበህ ማነው እጅህን ሁለት እግርህን አንድ አንድ ብታደርገው እንደሚቻል ሐዲሶች ያመላክታሉ። ምንም ችግር የለውም። ግን ጥሩ ሶስት ሶስት ሁሉንም ማነው ብታደርግ ወይንም ብታደርጊ የተመረጠ ነው። በውዱ ላይ ማነው የሚያመጣው አንድም ችግር የለም። ይህን ይመስላል እንግዲህ አላሁ አለም። እንግዲህ የተከበራችሁ ውድ ተመልካቾች ማነው ይህንን ፕሮግራም ለራሳችሁም ለመማር ሌላንም ለማስተማር እያላችሁ ጥያቄያችሁን እያቀረባችሁ ከኛም በኩል ማነው አቅም በፈቀደ ያህል ማነው በምናደርገው መልስ አላህ ተጠቃሚ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه أستودعكم الله الذي لا تضيع ودائعه حتى ألقاكم بهذه الساعة المباركة. السلام عليكم ورحمة الله وبركاته.
فاسألوا.